በአባከስ ለማባዛት አብዢዎቹንና ውጤቱን የምንጽፈው የተለያየ ቦታ ነው ብለናል። አብዢዎቹን የምንጽፈው በአባከሱ በግራ በኩል ሲሆን ብዜቱን የምንጽፈው ደግሞ ወይም ውጤቱን በአባከሱ በቀኝ በኩል ነው። ለምሳሌ ተመልከት፣ 12 ሲባዛ በ3 ብንባል 12 ብለን 12 ሲባዛ ለማባዛት ምልክት አንድ እንዘልና ሶስትን እዚህ ጋር እንጽፋለን። 3። አሁን የምናደርገው 3 ሲባዛ በ2 3 ሲባዛ በ1 ነው የምናደርገው። 3 ሲባዛ በ2 ስንት ነው? 6 ነው። የአንድ ቤት ስለሆነ ሁለት መልሳችን የምንጽፈው የአንድ ቤት ላይ ነው። 5 6።
6።
አሁን ደግሞ 3 ሲባዛ በ1፣ 3 ሲባዛ በ1 ስንት ነው? 3 ነው። የአስር ቤት ስለሆነ አንድ ዜሮ እንጨምርበታል ውጤቱ ላይ። 3 ላይ አንድ ዜሮ ስንጨምርበት 30 ማለት ነው። 30። ስለዚህ 30። አሁን ወደ
36።
36 ይሆናል ማለት ነው። 36። 48 48 48 ሲባዛ በስድስት ብንባል ስድስትን የምንጽፈው እዚህ ጋር ነው። 6። አሁን የምናደርገው 6 ሲባዛ በ8 6 ሲባዛ በአራት ነው የምናደርገው። 6 ሲባዛ በ8 48 ነው። ስለዚህ 48 ብለን በቀኝ በኩል እንጽፋለን። 48። አሁን ደግሞ 6 ሲባዛ በአራት ነው የምናደርገው። 6 ሲባዛ በአራት 24 ነው። የአስር ቤት ስለሆነ አንድ ዜሮ እንጨምርበታለን። 6 ሲባዛ በአራት 24፣ የአስር ቤት ስለሆነ አንድ ዜሮ እንጨምርበታል። አንድ ዜሮ ስንጨምርበት ስንት ይሆናል? 24 ላይ
200 204።
240፣ 240። ስለዚህ የመቶ ቤት ላይ 200 እንደምርና 40 ለመደመር የለንም፣ ሲደመር 50 ሲቀነስ 10 እናደርጋለን። ስለዚህ መልሱ 48 ሲባዛ በስድስት ማለት 288 ነው ማለት ነው። 288 ግልጽ ነው።
አዎ።
39 ሲባዛ በአምስት፣ 39፣ ዘጠኝን እዚህ ጋር እንጽፋለን። 39 ለማባዛት ምልክት አንድ እንዘልና ሶስትን እዚህ ጋር እንጽፋለን። ሲባዛ 39 ሲባዛ በሶስት፣ ለምሳሌ 3 ሲባዛ በዘጠኝ ነው የምናደርገው። 3 ሲባዛ በዘጠኝ ስንት ነው? 27 ብለን እንጽፋለን። 3 ሲባዛ በዘጠኝ 27። አሁን ደግሞ 3 ሲባዛ በሶስት ነው የምናደርገው። 3 ሲባዛ በሶስት 9።
9።
የአስር ቤት ስለሆነ አንድ ዜሮ እንጨምርበታለን፣ 90። ስለዚህ 90 ብዬ ደምራለሁ እዚህ ጋር ማለት ነው። 90 ለመደመር ሲደመር 100 ሲቀነስ 10 መልሱ 117 ይሆናል ማለት ነው። 117 ግልጽ ነው።
አዎ።
52 ሲባዛ በሶስት፣ ይኸው 52 ለማባዛት ምልክት አንድ እንዘልና ሶስትን እዚህ ጋር እንጽፋለን። 2 ሲባዛ በሶስት 2 ሲባዛ በ50 ነው የምናደርገው። 2 ሲባዛ በሶስት ስንት ነው? 2 ሲባዛ በሶስት ይኸው 6 ብዬ ጻፍኩ እዚህ ጋር።
6።
አሁን ደግሞ 2 ሲባዛ በ50 ነው የማደርገው። ወይም ደግሞ 2 ሲባዛ በአምስት 3 ሲባዛ በአምስት አረግና አንድ ዜሮ ጨምርበታለሁ ውጤቱ የአስር ቤት ስለሆነ። ስለዚህ 3 ሲባዛ በአምስት ስንት ነው? 15። አንድ ዜሮ ስጨምርበት 150፣ 150 ይሆናል። ስለዚህ 52 ሲባዛ በሶስት ማለት 156 ነው ማለት ነው። 48 ሲባዛ በሶስት፣ በመጀመሪያ 48 ብለህ በአባከሱ በግራ በኩል ትጽፋለህ። 48 ለማባዛት ምልክት አንድ ትዘልና ሶስትን እዚህ ጋር ትጽፋለህ። 3 3 ሲባዛ በስምንት 24። 3 ሲባዛ በስምንት 24። ስለዚህ 24 ብለህ በቀኝ በኩል ትጽፋለህ። 24። አሁን ደግሞ 3 ሲባዛ በአራት ነው የምናደርገው። 3 ሲባዛ በአራት ስንት ነው?
12።
3 ሲባዛ በአራት 12። የአስር ቤት ላይ ይሄ የአስር ቤት ስለሆነ አንድ ዜሮ እንጨምርበታለን። ስለዚህ አንድ ዜሮ ስንጨምርበት ስንት ይሆናል?
120።
120 ብለህ ትጽፋለህ በቀኝ በኩል ማለት ነው። ስለዚህ መልሱ 144 ነው ማለት ነው። 144።